የተከበሩ አቶ ዱቤ ጅሎ እንደምን ዋሉ?
ሰላም ነህ? እንዴት ነህ?
እግዚአብሔር ይመስገን ሁሉ ሰላም።
ሁሉ ሰላም ነው አለው።
አለን። የአትሌቲክስ ፕሬዚዳንት እጩ ሆኖ ከቀረቡት መካከል በአዲስ አበባ በኩል እርሶ ኖት። ወደ ፕሬዚዳንትነት ቢመጡ ምን ሊያሳዩን ይችላሉ?
እንግዲህ ያው ወደ ፕሬዚደንትነት ከመጣ ብዙ ነገር ማሳየት ይቻላል። አንደኛ ፌዴሬሽናችን በአሁኑ ሰዓት ትንሽ ያለበት ሁኔታ ክፍተት አለው። በዚህ መሰረት በተለይም በአደራጀትና በአሰራር፣ ሁለተኛ ነገር ደግሞ በ development እና በስፖርት እድገት ላይ ትንሽ gap ኦች ስላሉ ይሄንን አሰራሮች ከክልሎች ጋር ያላቸው ግንኙነትም gap ኦች አሉ። ስለዚህ አትሌት ከአትሌት እና ከአትሌት ማናጀርም ጋር ያላቸው በጣም ከፍተኛ ስህተት ክፍተትና አንዳንድ በርካታ የምልመላ፣ የስልጠና፣ የውድድር ክፍተቶችም ያሉበት ሁኔታ ስላለ እነዚህን ቅድም የጠቀስኳቸው major የሆኑ ነገሮች የማዘውተሪያ ስፍራ ላይ አይተን እንደሆነ በአሁኑ ሰዓት አትሌቶቻችን በጣም ከፍተኛ ችግር ውስጥ ነው ያሉ። Training የሚሰሩበት ይቅርና አንዳንድ ነገር የሚያደርጉበት ነገር አጥተዋል። ይሄንን ለማስተካከልም ከፍተኛ ጥረት አደርጋለሁ የሚል እምነት አለኝ። ዝቅተኛ ተሳትፎ የሚታይባቸው ዘርፎች ላይ እንደ ውርወራ፣ እንደ ዝላይ፣ እነዚህ ላይም ክፍተት አለ። ይሄን ሰፊ ስራ ሰርተን አስተካክዬ የፌዴሬሽኑ እስካሁን ያለው የሰራው እንደተጠበቀ ሆኖ ክፍተቶቹን ለይቼ ክፍተቱ ላይ ሰፊ ስራ ሰራለሁ የሚል እምነት አለኝ።
ባለፉት አመታቶች በኢትዮጵያ አትሌቲክስ ፌዴሬሽን ዘርፈ ብዙ ልምዶች አሉት በተለያዩ ጊዜያቶች ላይ። በኦሎምፒክ ግን ባለፉት ሶስት ተከታታይ የኦሎምፒክ ውጤቶች ኢትዮጵያ ያመጣችው እምብዛም ጥሩ ውጤቶች አይደሉም። እዚህ ላይ በምን መንገድ ለማስተካከል አስበዋል?
እንግዲህ ያው እንደሚታወቀው ኦሎምፒክ ማለት የኛ የኢትዮጵያ ዓይንም ነው። አትሌቲክሳችን ደግሞ በተለይም brand ኣችንም ሆኖ ኦሎምፒክ የኢትዮጵያ አትሌቶች እንደሚታወቀው በኦሎምፒክ ደረጃ ከአበበ ቢቂላ ጀምሮ እስከነ ኃይሌ፣ እነ ደሬ፣ እነ ጌጤ፣ ሌሎችም ስማቸውን አልጠቀስኳቸው እስካሁንም እየሮጡ ያሉ ጥሩ ጥሩ ወጣቶች አትሌቶቻችንም አሉ። አሁን ቀደም ሲል ሲመዘገብ የነበረው የውድድር ማን ነው ኦሎምፒክ በአሁኑ ሰዓት ከፍተኛ የሆነ ችግር ያለበት ነው። በተለይም ከሪዮ ጀምሮ አይታችሁ እንደሆነ ጥሩ አልነበረም። ከዛ በኋላ ቶኪዮን ተደገመ። አሁን ይባስ ብሎ ደግሞ የፓሪስ ላይም ተደገመ። የፓሪሱ ይባስ ተብሎ ያው የኢትዮጵያን image ትንሽ ጥሩ ላይ ያልነበረበት ሁኔታ ነው የነበረው የተሰራ ስራ። ስለዚህ ይሄንን ግምት ውስጥ በማስገባት እኔ ቀደም ሲል ስመራ የነበረው ፌዴሬሽን ነው ወይ እንደዚህ የሆነ የሚል ነገር ቁጭት ተነስቶብኝ እንደገና ደግሞ ልመለስ የቻልኩበት ዋና ምክንያቱ ነው። እነዚህን አሁን ቅድም የጠቀስኳቸው ነገሮች ሎስ አንጀለስ ነገ ነው። አሁኑኑ ካላስተካከልነው፣ አሁኑ ካላረምነው እንግዲህ የኢትዮጵያ ኦሎምፒክ ኮሚቴ የራሱን ምርጫ ጠቅላላ ጉባኤ እንደ ፌዴሬሽን ይጠራል የሚል እምነት አለኝ። ምክንያቱም እኔ ምርጫ የተካሄደ አይመስለኝም በእርግጠኝነት። ስለዚህ ስላልሰማሁ እኔ ስለ ወቅቱ ስላልነበርኩ የጠቅላላ ጉባኤ ጠርቶ ያሉን ችግሮችን ፈቶ አስተካክሎ ወደ ስራ ይገባል የሚል እምነት አለኝ እና ይሄ አስተካክለ ለሎስ አንጀለሱ ዝግጅት ካሁኑ መደረግ አለበት የሚል እምነት አለኝ።
በአሰልጣኞችና በአትሌቶች መካከል ባለፉት በኢትዮጵያ አትሌቲክስ ስፖርት መካከል በጣም ሰፊ ልዩነቶች ይታያሉ። በፊት እናንተ በነበራችሁበት ጊዜ እጅግ በጣም መከባበሮች ይታዩ ነበር። ብሔራዊ ቡድን የሚለው ስሜት ከፍተኛ ነበር። ያ ቀስ በቀስ ተሸርሽሯል። አሁን እዚህ ላይ ለውጥ ማምጣት ያስፈልጋል ብለው ያምናሉ? በምን መንገድስ?
እጂ በጣም እንጂ። አንደኛ ዛሬ የኢትዮጵያ አትሌቲክስ ፌዴሬሽን አቅም አጥቷል። የመወሰን ማንን ላይ የሚወስን ሰው አይደለም። አሁን ያለው ተቋማዊ አካሄድ ትንሽ የተጓደለበት ሁኔታ ነው ያለው። ባለኝ መረጃ እና ማስረጃ መሰረት ዛሬ አሰልጣኝም አቅም የለውም፣ በአትሌት ነው የሚመረጠው። አሰልጣኝ በአትሌት ሲመረጥ እኔ እንግዲህ በመራባቸው 20 ዓመታት ውስጥ አልሰማውም፣ አላየሁም። ዛሬ ግን አትሌቱ ከፈለክ አሰለጥኘን ከፈለክ ሂድ ብሎ የሚሸኝበት ሁኔታ ተቋማዊ ሳይሆን ቡድንተኛዊ አካሄድ ያለበት ነው። አሁን ይሄ በጣም ያን የመሰለ international ተቋም በአመራሩ የአመራር ችግር፣ ያለመግባባት፣ ያለመስማማት፣ ባለሙያን delegate ያለማድረግ፣ በቡድን በመደራጀት አሰራር ያለማወቅ፣ በዚህ ሂደት ውስጥ ገብቶ ፌዴሬሽኑ አሁን አደጋ ላይ ነው የጣሉት። ይሄን ለማስተካከል ደግሞ ይሄን ለማድረግ በውስጥም በውጭም ከባድ ነው ያለው። ያንን ነገር ግን በተሻለ መጠን ብቃቱም እውቀቱም ስላለ ከሚመጡ ከኔ ከተመረጥኩ አብሮ የሚመጡ አካላቶች ማነው ስራ
አስፈጻሚ
ሰፊ ስራ ሰራለሁ፣ አስተካክላለሁ የሚል እምነት አለኝ። ይሄን የምናስተካክለው ደግሞ ህዝባዊ አካሉን በደንብ አድርገን እናደራጃለን። አሁን ምክንያቱም ቤቱ ህዝባዊም አይመስልም። ህዝባዊ አካሉ የስፖርት ፖሊሲ ህዝባዊ አካሉ ነው በከፍተኛ ደረጃ recognition የሚያደርገው። አሁን ያሉት ሂደቶች ሲያዮ እዛም ጠብ ጠብ የሚለው ባሉት በሰራተኛ እሱም ጠብ ብሎ ለሀገር ለባንዲራ የሚሰራ ስራ አይደለም። አብዛኛውን የግል እንትኖች ነው የሚታዩ፣ የግል interest ኦች ስለሚታዩ ይሄንን ለማስተካከል ከፍተኛ ጥረት አደርጋለሁ የሚል እምነት አለኝ። በተለይም በጽህፈት ቤት በኩል ያለው በከፍተኛ ደረጃ መስተካከል ያለበት ነገር አለ። በቴክኒክ በኩል የሚስተካከል ነገር አለ። Unnecessary አደረጃጀት አለ። እዛ ለምሳሌ የሁለት የጽህፈት ቤት ኃላፊዎች የተደረደሩበት ሁኔታ አለ። ቴክኒኩ ደግሞ በአግባቡ አቅም ያጣበት ሁኔታ አለ። ይሄንን ለመመለስ እድሉ አግኝቼ ከተመረጥኩ ካሉት ስራ አስፈጻሚ ከሚመረጡት ጋር አደራጅቼ ሰፊ ስራ ሰራለሁ። እንደገባው ደግሞ ይሄንን በአጠቃላይ የውስጥና የውጭውን ሂደት በፌዴሬሽን ውስጥ ያሉ ሂደቱን አስተካክዬ ክልሎች ላይ፣ ክለቦች ላይ ሰፊ ስራ አደረጃጅቼ መስራት ነው ጥረት የሚያደርገው።
በጠቅላላ ጉባኤ ላይ ያለውት ነገር እንዴት ነው እምነቱ? ለምን በጠቅላላ ጉባኤ ላይ ብዙ የሚነሳ አለ። ከዚህ በፊት የነበሩ በተለያዩ ብሔራዊ ፌዴሬሽኖች በእግር ኳሱም፣ በቴኒሱም፣ በዋናውም የለመድናቸው የሰማናቸው አለ። ባለፉት ዓመታትም በዚህ በአትሌቲክስ ዘርፍ የሚነሳ ልዩ ትኩረት የሚሰጠው ጠቅላላ ጉባኤ ነው። እናንተን ወደ ፕሬዚዳንትነት የማምጣት አቅሙም power ኡም ያለው ጠቅላላ ጉባኤ ነው። እቅዳችሁን ሀሳባችሁን አይቶ የመምረጥ mandate ኡ ያለው ጠቅላላ ጉባኤ ነው። ለጠቅላላ ጉባኤ የሚያስተላልፉት መልእክት ካለ?
እንግዲህ ጠቅላላ ጉባኤ ያው already እቅዳችን አቅርበናል። ሚዲያም ይከታተላሉ፣ ያዩታል። የኢትዮጵያ አትሌቲክስ ፌዴሬሽን አሁን ያለበት ሁኔታ ገምግሟል፣ አጣርቷል የሚል እምነት አለኝ። ስለዚህ ጠቅላላ ጉባኤ እኔ እንደሚያውቀው ከሆነ ጠንካራ ጠቅላላ ጉባኤ ነው። ክልሎቻችን ጠንካሮች ናቸው። የቴኒስ የምናምን እሱ ምናልባት የራሱ እንትን ሊሆን ይችላል። እኔ እስከሚያውቀውና እስካለው ድረስ በአትሌት ላይ ያለው የስራ አስፈጻሚ በአትሌት ላይ የሚመጣው ጠቅላላ ጉባኤ የሀገሪንን ባንዲራ ፊት ለፊት አድርጎ ነው ሲመርጡም የነበረው። ትክክለኛና የቦታ ያስፈልጋል ብሎ ሲመርጡም ነው የነበረው። በ consensus እስከ አራት አምስት የሚያስደግሙበት ሁኔታ ነው የነበረው ከክልሎቻችን። ስለዚህ የክልል ፌዴሬሽኖቻችን የአትሌት ተወካዮቻችንም ያሉትም ደግሞ ሀገር አስቀድሞ ነው የሚመጡ እንጂ የግለሰብ ሲያስቀድሙ አላየውም። ስለዚህ አሁን የሚነገር ነገር ካለ ያልተለመደ ስለሆነ የሚወራ ነገር እኔም እንደሚሰማው ይሄ ደግሞ አገሪን political market place ኡ ስፖርቱን hang ካረገ እጅግ በጣም አደገኛ በመሆኑ ይሄን ደግሞ እርግጠኛ ነኝ እኔ ክልሎችን አብሬ የሰራቸው ስለሆነ በዚህ ጉዳይ ላይ ትክክለኛ ሰው ነው የሚያስቀምጡት የሚል ነገር አለ። ከዚህ ደግሞ የኢትዮጵያ መንግስት ጠቅላላ በትኩረት ነው የሚከታተለው ይሄንን ስፖርት። እኛም እና ለምሳሌ እኔም ተወዳዳሪ ልሁን እንጂ የጤና ማህበራዊ ጉዳዮች የቋሚ ኮሚቴ በስፖርቱንም የሚከታተል ሰው ነኝ። ሁለተኛ ነገር ደግሞ የኢንስፔክሽንና የስነ ምግባር ኮሚሽን የመሰረታዊ ድርጅት የገርጂ መሰረታዊ ድርጅት ሰብሳቢ ነኝ። Ethic ምን እንደሆነ ethical ምን እንደሆነ በደንብ አስገንዝቤ ነው የሚያውቀው። ስለዚህ ይሄንን ጉዳይ ደግሞ በእርግጠኝነት ሀገር አስቀድሞ፣ ኢትዮጵያን አስቀድሞ፣ ኢትዮጵያ ቀደም ሲል የነበራትን እንዴት በቁጭት ዳና ሰው አስቀምጦ ታሪክ ስራ ይሰራሉ ብዬ ነው የሚያምነው።
ምናልባት ከዚህ ውድድር ካልተሳካ ከልምዶት አንጻር፣ አሁን ይዘውት ከመጡት ሀሳብ እቅድ አንጻር ከሚመረጠው ፕሬዚዳንት ጋር አብሮ ለመስራት ዝግጁ ኖት? ምናልባት እንኳን በጠቅላላ ጉባኤ ቢሸነፉ ወይም ደግሞ ካልተሳካ የያዙትን ይሄ እቅድ በኢትዮጵያ አትሌቲክስ ውስጥ ለውጥ ያመጣል ያሉትን ሀሳብ ከሚመረጠው ፕሬዚዳንትና ስራ አስፈጻሚዎች ጋር አብሮ ለመስራት ሀሳቡ አሉት?
እኔ እንግዲህ ያው እንኳን ወጥቼም ከዚህ በፊትም ያ ስፖርት ኮሚሽን ምክትል ኮሚሽነር ሆኜም ስፖርቱንም ሲከታተለው ነበረ። አሁንም ደግሞ ከዛም ከመንግስት አደረጃጀት ከወጣም በኋላም ደግሞ የኢትዮጵያ አትሌቲክስ ፌዴሬሽን በተለይ ዳሬን ብዙ ጊዜ መክራት ነበረ። እንዴት እንደሚትሄድ፣ ምን ማድረግ እንዳለባት፣ ምን መወሰን እንዳለባት ይረዳትም ነበረ። በአንዳንድ በኩል ይሄ ጉዳይ እንደሚመጣም ደግሞ እሷም በተሻለ መጠን መጥቼ እንድረዳት ነበር ከፍተኛ ትግል ስታደርግ የነበረው። የኔ ደግሞ አሰራር አለ። እኔ አሁን ፓርላማ ውስጥ ነው ያለው። የኔ አለቃ አለ የህዝብ ተወካዮች ምክር ቤት፣ እስከ ላይ ድረስ ከፈለግሽ እስከ ክቡር አፈ ጉባኤ ድረስ ጽፈሽ ጠይቂ ብያት ነበረ ደብዳቤ እንዴት ማድረግ እንዳለባት። ምክንያቱም ይሄን ካላደረግሽ ደግሞ በጣም እኔ ዝም ብዬ መጥቼ አለበለዛ ደግሞ ዝም ብዬ በቢሮም ገንዘብም ሳልፈልግ አንዳንድ ነገር ላስተካክል ብዬ ነበር። እዛ ውስጥ ያሉ ሰዎች ሰውን ባለሙያ አይፈልጉም፣ ባለሙያ እንዲጠጋም አይፈልጉም። ምክንያቱም በእሷ ላይ ሁሉን ነገር ጥለው ነገሩ እንዲበላሽ ነው ያደረጉት። እንደገና ደግሞ እኛ ሄደን እንዳንረዳም ደግሞ ውስጥ ገብተን እንዳንረዳም ደግሞ ነቀርሳ አለ እዛ። ስለዚህ ምንም ማድረግ አልተቻለም። ከአቅም በላይ ሆነ። ያ ውጭ ሆነን አንጀታችን እያረረ ነው ቆየው። ስለዚህ አሁን እኔ እርግጠኛ ነኝ፣ ምክንያቱም ተፎካካሪዎቻችን ያው የራሳችን እቅድ present አድርገናል፣ ልምዳችንም present አድርገናል፣ እውቀታችንም present አድርገናል። ምናልባትም ደግሞ ምናልባት ብሎ ነገር አይሰራም። እኔ እርግጠኛ ነኝ 100% እኔን ይመርጡኛል ብዬ ነው የሚያምነው። ካልሆነም ግን እኔ ከስፖርቱ የሚለይበት እኔን ከአትሌቲክስ መለየት ስለማይቻል በተሻለ መጠን አሁን ባለው ኃላፊነት ተመልሼም ደግሞ ፌዴሬሽን ለምራት ግን ህጋዊ ከሆነ ነው። ህጋዊ ሆኖ ፍትሃዊ፣ እኩል ድምፅ በተለያዩ መንገድ ምክንያታዊ ከሆነ ምንም ችግር የለም። የምንፈልገው ውድድር እኮ ለማሸነፍ ነው፣ ለማሸነፍ ነው የምትሄደው። ስለዚህ እርግጠኛ መሆን አለበት ከአንዳንድ ነገሮች የጸዳ፣ ኢትዮጵያን አስቀድመው ኢትዮጵያ ከዚህ በፊት በአትሌቲክስ ደረጃ ያሳየችው ዓለም ላይ ያሳየችው ከፍተኛ ውጤት፣ ዓለም ላይ ያሳየችውን ጸባይ፣ ethical፣ ይሄንን ግምት ውስጥ አስገብቶ አሁን የተፈረካከሰው ስራ ያርምልናል፣ ያስተካክልናል። እውቀት አለው። ዓለም አቀፋዊ ውድድሮችን ወደ ሀገራችን ውስጥ ሊያስገባ ላስመጣ ይችላል። Image ን ሊያስተካክል ይችላል። አሁን መንግስት እየሰራው አዲስ አበባ አዲስ አበባ እንዳሰኘው መንግስትን በተለያዩ አቀር development መንግስት እየሰራ ያለው ስፖርቱንም ደግሞ በዚህ አስታኮ politically economically ም ደግሞ ስፖርቱን አትሌቱን በዚህ ሊያመጣ ይችላል የሚል ነገር ይህንን ግምት ውስጥ አስገብቶ መምጣት አለበት። Open mind ሆኖ ከዛ በኋላ ደግሞ በጥሩ ፉክክር አድርገን ከተሸነፍን ወደ መልሰን እንረዳለን። ጥሩ ፉክክር ካልሳናሳይና በተለያየ መንገድ ሰው ከተመረጠ ግን ሆደም አይችልም። ያው ለኢትዮጵያ ሕዝብ መተው ብቻ ነው። ኢትዮጵያ ሕዝብና የአገሪቷ መንግስትም ሀሳብ እንዲሰጥበት ማድረግ እንችላለን።
በመጨረሻ ማንሳት የሚፈልጉት ሀሳብ ካለ?
መሰለኝ። አቤት።
በመጨረሻ ማንሳት የሚፈልጉት ሀሳብ ካለ በአጠቃላይ ስላለ ሁሉም ነገሮች።
አጠቃላይ እኔ የሚያሳየው አትሌቲክሱን ብቻ ሳይሆን አሁን እየተሰራ ያለው ስራ ስፖርቱን፣ ስፖርት ቀላል አይደለም። ስፖርት politically፣ ስፖርት economically፣ ስፖርት ዓለምን ያገናኛል። ስፖርት ፍቅር ያመጣል። ስፖርት የገቢ ምንጭ ነው። ስፖርት GDP ነው ለአገሪቷ አጠቃላይ ያለው ህዝብን የሚያገናኝና የአገሪቷን image ወጣትን ኃይል የሚይዝ በመሆኑ specially አትሌት የአገሪቷን ንጉስ እስከሆነ ዘንዳ ይሄን ደግሞ አስጠብቆ ለመሄድ ክልሎቻችን፣ ክለቦቻችን፣ አትሌቶቻችን፣ ጀግኖች አትሌቶቻችን ሁላችንም ተረባርበን ያለፈው አልፏልና አንድ የሆነን አንድነታችን እናጠናክር። ይሄ መሾካሾክ ትተን ወደ ስፖርት ልማት ወይ እየተሰራ ያለው ልማት ጋር እኩል እንድንሄድና የሀገራችን image ወደ ላይ ከፍ እንድናመጣ ሁላችን እንድንረባረብ ትክክለኛና ትክክለኛ ሰው በቦታ እንዲታመጡ እማጸናለሁ። ይህንን ነው የሚለው።
እናመሰግናለን። የአዲስ አበባ ከተማ አስተዳደር አትሌቲክስ ፌዴሬሽን እጩ ፕሬዚዳንት ሆነው የቀረቡት የተከበሩ አቶ ዱቤ ጅሎ በትርታ ስፖርት ፕሮግራም ገብተው ለሰጡን ሀሳብ እናመሰግናለን። መልካም እድል።
አሜን። አመሰግናለሁ።
ገዙዬ፣ የሁሉንም እጩ ፕሬዚዳንቶች ሀሳብ እየተቀበልን እንገኛለን። ዛሬ ደግሞ የተቀበልነው የአዲስ አበባ ከተማ አስተዳደር አትሌቲክስ ፌዴሬሽን እጩ ፕሬዚዳንት አድርጎ የተቀበላቸው የሕዝብ ተወካዮች ምክር ቤት አባል የሆኑት የተከበሩ አቶ ዱቤ ጅሎ ሀሳባቸው ለትርታ ስፖርት ፕሮግራም ገልጸውልናል። በምርጫው ላይ በጠቅላላ ጉባኤ ባለፉት አሰራሮች እንዲሁም ደግሞ በአትሌቲክስ ፌዴሬሽን የነበሩትን ስር ነቀል ሂደቶች እንደውም የገለጹበትም አገላለጽ አለ። እሳቸውም በዛ አካባቢ ላይ ባለሙያዎች እንዳይጠጉ የሚመጣው አካሄድ አለ። ከመሸነፍ ከማሸነፍ በዘለለ ስፖርተኞች ነቀርሳ አለ ብለዋል።
ነቀርሳ አለ ብለዋል።
By the way ትክክለኛ ባለሙያ እኮ ስለሚያውቀው እኮ ነው። በዚህ ስለሚያውቀው እኮ ነው። እዛ ቦታ ላይ ያለውን ችግር ነጥሎና አሰርስሮ ስለሚያውቁት በፈለጉት አይነት መንገድ መጠቀም ይችላሉ፣ መግለጽ ይችላሉ።